ውድ ቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። አሁንም ሊቨርፑል በተመለከቱ ዘገባዎች ተመልሼ መጥቻለሁ። በዚህ ሰዓት የምንመለከታቸው አሌክሳንደር ኢሳቅ በዚህ ሳምንት የቀረበለትን የኮንትራት ማራዘሚያ ጥያቄ ውድቅ አድርጓል እየተባለ ይገኛል። እንደዚሁም አሰልጣኙ የሆኑት ኤዲ ሃውም በመክፈቻው ጨዋታ ላይም እንደማይሰለፍም እየተናገሩ ይገኛሉ። በተጨማሪም ሉዊስ ስቲል እንደዘገበው ከሆነ ከዚህ በኋላም ሶስት የሊቨርፑል ተጫዋቾች በዚህ የክረምት የዝውውር መስኮት ይለቃሉ እያለን ይገኛል። እነዚህን በቆይታችን የምንመለከት ይሆናል። እስከ መጨረሻ ደቂቃ ድረስ አብራችሁኝ እንድትቆዩ በአክብሮት እጋብዛለሁ። Subscribe፣ like፣ share እያደረጋችሁም የቻናሉ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። አሁን በቀጥታ ወደ ያስኩላችሁ ጉዳዮች እገባለሁ። በመጀመሪያ የምንመለከተው ሉዊስ ስቲል ከአንፊልድ ኢንዴክስ ጋር ያደረገውን ቆይታ ይሆናል። በዚህ ቆይታውም እንግዲህ ከዚህ በኋላ ሶስት የሊቨርፑል ተጫዋቾች በዚህ የክረምት የዝውውር መስኮት ይለቃሉ እያለን ይገኛል። እንደሚታወቀው እንግዲህ በዚህ የክረምት የዝውውር መስኮት ሊቨርፑሎች በታሪካቸው ታይቶ የማይታወቅ የዝውውር ሂደትን እያደረጉ ነው የሚገኙት። የተለያዩ ተጫዋቾች እየመጡ ነው የሚገኙት። እንደዚሁም የተለያዩ ተጫዋቾች ከሊቨርፑል እየለቀቁ ነው የሚገኙት። በነጻ ከመጣው ከውድማን ጀምሮ እስከ 116 ሚሊዮን ፓውንድ የወጣበት ፍሎሪያን ቪርትስ ድረስ ሊቨርፑልን መቀላቀል ችሏል። እንደዚሁም እነ ትሬንት አሌክሳንደር አርኖልድ፣ ኬለኸር፣ ታይለር ሞርተን እንደዚሁም ደግሞ ሉዊስ ዲያዝም ሊቨርፑልን መልቀቅ የቻሉ ተጫዋች ሆኗል እና ከዚህ በኋላም እንግዲህ ሊቨርፑሎች የተለያዩ የዝውውር እንቅስቃሴ ያደርጋሉ ተብሎ ይጠበቃል። ሉዊስ ስቲል በሚመጡት ዙሪያ እንደተናገረው ከሆነ እንግዲህ ሊቨርፑሎች ከዚህ በኋላ በእርግጠኝነት አንድ የማጥቃት ስፍራ ላይ የሚጫወት ተጫዋች ያመጣሉ እያለን ይገኛል። ከዛ በኋላ ግን የተከላካይ ተጫዋች የዝውውር መስኮቱ ከመጠናቀቁ በፊት ለማምጣት ከፍተኛ ጥረት ያደርጋሉ ነው እያለን የሚገኙ። እንደሚታወቀው እንግዲህ ሊቨርፑሎች በዚህ ሰዓት ከአሌክሳንደር ኢሳክ ጋር፣ ከነ ሮድሪ ጋር፣ ከነ ብራድሊ ባርኮላ ጋር ስሙ በሰፊው እየተያዘ ነው የሚገኘው። የተከላካይ መስመሩን ስንመለከተውም ሊቨርፑሎች ከተለያዩ ተጫዋቾች ጋር ስማቸው እየተያዘ ነው የሚገኘው። በተለይ ደግሞ ከነ ኮንስታንቲንስ ጆቫኒ ሊዮኒ እና ከማርክ ጌ ጋር በጣም በሰፊው ስሙ እየተያዘ ነው የሚገኘው። እንደውም ማርክ ጌ ለማስፈረም አንዳንድ ጥያቄዎችን ለክሪስታል ፓላስ አቅርቧል የሚሉ መረጃዎችም ሲወጡ ተመልክተናል እና ምናልባትም ከነዚህ ተጫዋቾች አንዱን ሊያስፈርሙ የሚችልበት ሁኔታ አለ። የነዚህ ካልተሳካ ደግሞ ሌላ ተጫዋችም ለማምጣት ከፍተኛ ጥረት ሊያደርጉ ይችላሉ እያለን ይገኛል ሉዊስ ስቲል በዘገባው። ከዛ በተጨማሪም ደግሞ የሚወጡ ተጫዋቾች ላይም በተመለከተ የሰጠው አስተያየት አለ። በሰጠውም አስተያየት ምንድን ያለው? እስካሁን ድረስ እንግዲህ የተለያዩ ተጫዋቾች ሊቨርፑል ለቀዋል። እነ ሉዊስ ዲያዝ፣ ታይለር ሞርተን፣ ትሬንት አሌክሳንደር አርኖልድ፣ ኪዊን ኬለኸር፣ ጃራል ኳንዛ፣ ናት ፊሊፕስ ሊቨርፑልን ሲለቁ የተመለከትናቸው ተጫዋቾች ናቸው። እንደዚሁም ዳርዊን ኑኔዝም ሊቨርፑልን ለመልቀቅ ከጫፍ ደርሷል። የሕክምና ምርመራ ለማድረግ ወደ አልአህሊ ሄዷል ነው እየተባለ የሚገኘው። ነገር ግን እነዚህ ብቻ አይደሉም በዚህ ክረምት የዝውውር መስኮት ሊቨርፑልን ሊለቁ የሚችሉ ተጫዋቾች እያለን ይገኛል። ከነዚህ በተጨማሪም እንግዲህ ቤን ዶክ፣ ሃርቪ ኤሊየት፣ ኮስታስ ሲሚካስ ሊቨርፑልን ሊለቁ የሚችሉበት chance በጣም የሰፋ ነው እያለን ይገኛል። እነዚህ ተጫዋቾች እንግዲህ ምናልባትም ከነዚህ ሽያጭ ሌሎች ተጫዋቾችን ለማምጣት ካልሆነም ደግሞ እዛ ቦታ ላይ ሌሎች ተጨማሪ ተጫዋቾች ስላሉ ያንን ቦታ clear ለማድረግ ወይም ደግሞ space ለመፍጠር በሚል ተጫዋቾቹ ሊለቁ ይችላሉ ነው እያለን የሚገኘው። እንደሚታወቀው ኮስታስ ሲሚካስ ቦታ ላይ ሁለት ተጫዋቾች አሉ። ከሱ በተጨማሪ ሮበርትሰንና አዲሱ ፈራሚ የሆነው ሚሎስ ኬርኬዝ። ስለዚህ ሶስት ተጫዋቾች እዛ ቦታ ላይ መኖር የለባቸውም። ምናልባት አንዱ ተጫዋች ወደ መሀል ተከላካይነት እስካልተቀየረ ድረስ ከነዚህ ከሶስት ተጫዋቾች ውስጥ አንዱ ይወጣል ተብሎ ነው የሚጠበቀው። ከነዚህ ከሶስት ተጫዋቾች ደግሞ አንደኛው ሚሎስ ኬርኬዝ በዘንድሮ ነው የመጣው። ሮበርትሰን ደግሞ ልምዱ ለሊቨርፑል ስለሚጠቅም ምናልባትም ኮስታስ ሲሚካስ ከሊቨርፑል የመልቀቅ chance ኡ በጣም የሰፋ ነው እያለን ይገኛል። እንደዚሁም ደግሞ ሃርቪ ኤሊየትን ከተመለከትነው በሱ ቦታ ላይ የሚጫወት ሌላ ምርጥ ተጫዋች መጥቷል፣ ፍሎሪያን ቪርትስ፣ እና እሱም ደግሞ በ bench ላይ መቀመጥ ስለማይፈልግ ሌላ ቡድን ተቀላቅሎ መጫወት እንደሚፈልግ እየተዘገበ ነው የሚገኘው። እና በቅርቡም እንግዲህ ከአርቢ ሌፕዚግ እና ከቶተንሃም ጋር ስሙ በጣም በሰፊ ሁኔታ እየተያዘ ነው የሚገኘው። የእሱ መልቀቅ እንግዲህ ሊቨርፑሎች ከዚህ ተጫዋች ቢያንስ ቢያንስ 40 ሚሊዮን ፓውንድ ያገኛሉ። ስለዚህ የእሱን ሂሳብ ለሌላ ተጫዋች ሊያውሉ የሚችሉበት chance አላቸው። ከዛ በተጨማሪም ግን እሱ የሚጫወትበት ቦታ ላይ ሌሎች ተጫዋቾች መጫወት ስለሚችሉ ያንን ቦታ clear ማድረግ ስለሚያስፈልግ በእነዚህ ምክንያቶች ሊቨርፑልን የሚለቅ ይሆናል። ቤን ዶክን ከተመለከትነው ከሱ ሽያጭ እንግዲህ ለሌላ ተጫዋች ለመዋል ነው የሚመስለው። ምክንያቱም እንግዲህ እሱ ቦታ ላይ ያለው አንደኛው ተጫዋች ሞሐመድ ሳላህ ነው። የእሱ ተተኪ መሆን ይችል ነበር። ነገር ግን ደግሞ ከዚህ በፊትም በተደጋጋሚ ጉዳቶች ምክንያት እንግዲህ የሚፈለግበትን ያህል ድረስ ያልሄደ ተጫዋች ነውና በዛ ምክንያት እንግዲህ ምናልባትም በዚህ የክረምቱ የዝውውር መስኮት ሊቨርፑል ሊለቁ ይችላሉ ነው እያለን የሚገኘው። ከነዚህ የሚገኘው ሂሳብ ደግሞ ሌሎች ተጫዋቾችን ለማምጣት ጥረት ያደርጉበታል ነው እያለን የሚገኘው። ቅድም እንዳልኳችሁ እንግዲህ ተከላካይና አጥቂ ለማምጣት ከፍተኛ ጥረት እያደረጉ እንደሆነ ሉዊስ ስቲል ዘግቦልናልና እነዚህን ተጫዋቾች ለማምጣት የነዚህ ተጫዋቾች ሽያጭ ማለት ነው ከፍተኛ አስተዋጽኦ ያደርጋል እያለን ነው የሚገኘው። ሌላኛው የምንመለከተው ዘገባ ደግሞ ብራድሊ ባርኮላን የተመለከተውን ይሆናል። እንደምታስታውሱት እንግዲህ ከቀናት በፊት ሌኪፕ ይዞት የወጣው ዘገባ ነበረ። በዛ ዘገባውም እንግዲህ ሊቨርፑሎች ብራድሊ ባርኮላን እየተከታተሉት ይገኛሉ የሚል መረጃን ይዞልን ወጥቶ ነበረ። አሁን ላይ እንግዲህ ሳሻ ታቫሬላ ይዞት በወጣው መረጃ መሰረት ሊቨርፑሎች ለዚህ ተጫዋች formal የሆነ ጥያቄ ለማቅረብ ተዘጋጅተዋል እያለን ይገኛል። ነገር ግን ይህ ነገር happen የሚያደርገው የአሌክሳንደር ኢሳቅ ጉዳይ ካልተሳካ ብቻ ነው እያለን ይገኛል። ሊቨርፑሎች እንግዲህ ቅድም እንደ ሉዊስ ስቲል ዘገባ ከሆነ የአጥቂ ስፍራ ተጫዋች ለማምጣት ጥረት እያደረጉ ነው የሚገኙት። ቅድሚያ ተመራጫቸው አሌክሳንደር ኢሳቅ ነው። ነገር ግን ደግሞ በተለያዩ ምክንያቶች አሌክሳንደር ኢሳቅ ወደ ሊቨርፑል የማይቀላቀል ከሆነ በሱ ምትክ ብራድሊ ባርኮላን እየተከታተሉት ይገኛሉ ነው እያለን የሚገኘው ሳሻ ታቫሬላ። ከዚህ በተጨማሪ ደግሞ ሮድሪጎንም እየተመለከቱት ነው የሚገኙት። ሮድሪጎ እንግዲህ ዣቪ አሎንሶ ማድሪድን ከተቀላቀለ በኋላ ብዙ የመጫወቻ እድል እያገኘ አይደለም የሚገኘውና ምናልባትም እሱንም ለማምጣት ጥረት ሊያደርጉ የሚችሉበት chance አለ እየተባለ ይገኛል። ነገር ግን የነዚህ ሁላ ዋናው መሰረቱ የአሌክሳንደር ኢሳቅ ይሳካል ወይስ አይሳካም የሚለው ውሳኔ ብቻ ነው የሚሆነው። ሌላኛው ወደምንመለከተው ዘገባ ስንሄድ እንግዲህ ከዚሁ ከአጥቂ ስፍራ ተጫዋች ጋር ተመሳሳይ የሆነ ነው። ይህን ሰሞን እንግዲህ በሰፊው ስሙ እየተነሳ የሚገኘው አሌክሳንደር ኢሳቅ ነው። በትናንትናው ምሽት ላይ ከሰራሁላችሁ ፕሮግራም በኋላም እንግዲህ ፋብሪዚዮ ሮማኖ ይዞት የወጣ አንድ ዘገባ አለ። በዛ ዘገባ መሰረትም እንግዲህ አሌክሳንደር ኢሳቅ የቀረበለትን ጥያቄ ውድቅ አድርጓል ነው እያለን የሚገኘው። ኒውካስል ዩናይትዶች በዚህ ሳምንት ውስጥ የውል ማራዘሚያ አቅርበውለት ነበረ። ነገር ግን ደግሞ አሌክሳንደር ኢሳቅ ያንን ጥያቄያቸውን ውድቅ አድርጎባቸዋል እያለን ይገኛል። ይህ ነገር እንግዲህ በአሌክሳንደር ኢሳቅና በኒውካስል መካከል ያለውን ግንኙነት ወደ በለጠ ወደ ባሰ ነገር እየከተተው ያለ ይመስለኛል። ምክንያቱም እንግዲህ ከዚህ በፊት በወጡት መረጃዎች የምታስታውሱት ከሆነ እንግዲህ አሌክሳንደር ኢሳቅ በኒውካስል ለመቆየት 300 ሺህ ፓውንድ በሳምንት እንዲከፈለው ይፈልጋል የሚሉ መረጃዎች እየወጡ ነበር። ነገር ግን ደግሞ ኒውካስል ዩናይትዶች ያንን ጥያቄ ሳይቀበሉት ቀርተው አነስ ያለ ሂሳብ ነበር ሲያቀርቡለት የነበረው። ምናልባት በዚህ ሳምንት ያቀረቡት ነገር እስካሁን ድረስ አልተነገረም። ነገር ግን ከዚህ በፊት ካቀረቡለት የጨመረ እንደሚሆን ግን በእርግጠኝነት መናገር ይቻላል። ነገር ግን ያንንም መቀበል አልፈለገም። አሁን ላይ እንግዲህ በዛው በኒውካስል የመቆየት ፍላጎቱ የተሟጠጠ ነው የሚመስለው። ከኒውካስል መልቀቅና ሊቨርፑልን መቀላቀል ብቻ ነው የሚፈልገው እያለን ይገኛል ፋብሪዚዮ ሮማኖ በዘገባው። ይህ ብቻ አይደለም። ትናንትና እንግዲህ ኒውካስል ዩናይትዶች ከኢስፓኞል ጋር ያደረጉት ጨዋታ ነበረ። ከዛ ጨዋታ በኋላም እንግዲህ አሰልጣኙ ኤዲ ሃው የሰጡት አስተያየት አለ። በመጀመሪያ አስተያየት የሰጡት በአሌክሳንደር ኢሳቅ አሁን ላይ ያለበት ሁኔታ ነበረ። በመቆየት ወይም ደግሞ በመውጣቱ ዙሪያ በሰጡት አስተያየት ምንድን ነው ያሉት? ከአሌክሳንደር ኢሳቅ ጋር ውይይት አድርገናል። እናም በአሁን ሰዓት ከቡድኑ ጋር እንዲሳተፍ ማድረግ እንደማንችል ግልጽ ነው። ይህ ለምን ያህል ጊዜ እንደሚቆይ አላውቅም። በአሁኑ ሰዓት እሱን በቡድኖቹ ውስጥ ማካተት እንደማልችል ግን ግልጽ ነው። ከቡድናችን ተለይቶ እየሰለጠነ ነው። የዲሲፕሊን እርምጃ የተወሰነበት አይመስለኝም። እንደኛ ፍላጎት ከሆነ በቡድናችን ውስጥ ቢኖር ደስ ይለናል። ነገር ግን እንደዛ እንዲሆን ሁኔታዎች በትክክለኛው መንገድ መሆን መቻል አለበት። ምንም የአካል ብቃት ችግር የለበትም ብለዋል። ከዛ በኋላ ምላሽ የሰጡት ደግሞ በቀጣይ ሳምንት በሚጀምረው የፕሪሚየር ሊግ ጨዋታዎች ላይ የመጀመሪያው ጨዋታው ላይ ይሳተፋሉ በሚለው ተጠይቀው ነበር እና እሳቸው ምንድን ነው የመለሱት? በዚህ ዙሪያ እንግዲህ ግልጽ የሆነ ነገርን መናገር እፈልጋለሁ። ኢሳቅ በዛሬው በተደረገው የወዳጅነት ጨዋታ ላይ ቢሳተፍ ደስ ይለኝ ነበረ። ነገም በሚኖረው የልምምድ ፕሮግራም ላይም እንዲሳተፍ እፈልጋለሁ፣ ግን እየሆነ አይደለም። ተጫዋቹ የቡድናችን አካል ቢሆን በጣም ደስተኛ ነኝ፣ ግን አሁን ላይ ባለው ነገር ይህ ሁኔታ ከአስቶን ቪላ ጋር ከምናደርገው የፕሪሚየር ሊግ የመክፈቻ ጨዋታ በፊት ይቀየራል ብዬ አልጠብቅም ብለዋል። እና ይህን የሰጡትን ሀሳብ ስንመለከት እንግዲህ እንደኔ ሀሳብ በኒውካስል ቤት የሚቆይ ከሆነ ምናልባትም የመጀመሪያ ጨዋታውን ሊያደርግ የሚችለው የዝውውር መስኮቱ ከተዘጋ በኋላ ብቻ ይመስለኛል። ምክንያቱም እስከዛ ድረስ እንግዲህ ከኒውካስል የማይወጣ ከሆነ ከሊቨርፑል ጋር ስሙ በሰፊው መያያዙ አይቀርም። ይህንን ሳምንት ሙሉን የተለያዩ መረጃዎችን ስንመለከት እንግዲህ የአሌክሳንደር ኢሳቅ ስም ሳይነሳ አይውልምና ይህ ነገር እልባት እስከሚያገኝ ድረስ የትኛውንም ጨዋታ ይጫወታል ብዬ አላስብም። ምናልባት እንኳን ወደ ሊቨርፑል የሚያደርገው ዝውውር ራሱ ቢጠናቀቅ የመጀመሪያዎቹን ሁለት ጨዋታዎች ይጫወታል ብዬ አላስብም። እንደሚታወቀው ሁለተኛው ጨዋታ፣ ሶስተኛው ጨዋታ ላይ ከኒውካስል ጋር ነው የምንገናኘውና እዛ ጨዋታ ላይ እንግዲህ ይሳለፋል ብዬ አልጠብቅም። ከዛ በኋላ ባሉ ጨዋታዎች ግን ምናልባትም ትንንሽ ደቂቃዎችን እያደረገ የሚጫወትበት chance ሊኖር ይችላል። በተጨማሪነት እንግዲህ አሰልጣኝ ኤዲ ሃው በሰጡት አስተያየት ላይ አንድ የምንመለከተው ነገር ቢኖር ምንድን ነው፣ የአካል ብቃት ላይ ምንም አይነት ችግር የለበትም ብለዋል። እንደሚታወቀው እንግዲህ የመጀመሪያው የወዳጅነት ጨዋታ ሲያደርጉ ከሴልቲክ ጋር በተደረገው ጨዋታና 4-0 በተሸነፉበት ጨዋታ ላይ ብዙ የዝውውር ዜናዎች በሱ ዙሪያ እየተሰማ ስለሆነ እዚህ ጨዋታ ላይ አላሰለፍኩትም ብለው ነበረ። ከዛ በኋላ ደግሞ ወደ ሩቅ ምስራቅ በሄዱበት ሰዓት ለቅድመ ውድድር ዝግጅት ጨዋታ አብሯቸው አልሄደም እና ከዛ በኋላ የሰጡት አስተያየት ምንድን ነው የነበረው? ጉዳት ስላጋጠመው ነው ብለው ነበረ። ነገር ግን አስተያየት በኋላ ደግሞ ወደ ሪያል ሶሲዳድ በመሄድ ብቻውን ልምምድ ሲሰራ ተመልክተነዋል። በቅርቡም እንግዲህ ከጉዳት ተመልሷል፣ ጉዳትም አለበት ምናምን የሚሉ የተለያዩ መረጃዎችን ሲናገሩ ነበረ። ነገር ግን አሁን ላይ በሰጡት አስተያየት ግን ይሁን ላይ የተናገሩት ነገር ግን ውሸት እንደሆነ እንግዲህ መናገር ችሏል። ምንም አይነት ጉዳት የሌለበት ተጫዋች ነው። ወደ ልምምድ ያልተመለሰው፣ ከቡድን ጋር መቀላቀል ያልፈለገው በዛ መቆየት ስለማይፈልግ ብቻ ነው እና ሌሎች አንዳንድ መረጃዎችም ሲወጡ ነበረ። ቃል የገቡለት ነገር ነበረ የሚል መረጃዎች ወጥተዋል። አሌክሳንደር ኢሳቅ ከኒውካስል ባለቤቶች፣ ከኒውካስል ክለብ አመራሮች እንግዲህ ቃል ተገብቶለት ነበረ። የሳምንታዊ ደሞዙ እንደሚጨመርለት ቃል ገብቶለት ነበረ። ነገር ግን ያንን ቃላቸውን ስላላከበሩ በዛ መቆየት እንደማይፈልጉ የተለያዩ መረጃዎች እየወጡ ነው የሚገኙትና በዚህም አለ በዛ እንግዲህ በዛው በኒውካስል ዩናይትድ መቆየት እንደማይፈልግ ነው እየተናገረ የሚገኘው። እናም ቀጣይ መዳረሻው እንዲሆን የሚፈልገው ሊቨርፑል ብቻ ነው ነው እያለን የሚገኘው። ሊቨርፑሎችም እንግዲህ ኒውካስል ዩናይትዶች ይህንን ተጫዋች መሸጥ እንፈልጋለን የሚሉ ከሆነ ተጨማሪ ጥያቄ ለማቅረብ ተዘጋጅተዋል ነው እየተባለ የሚገኘው። ስለዚህ በዚህ ሰዓት እንግዲህ የኒውካስሎችን በር መክፈት ብቻ ነው እየተጠባበቁ የሚገኙት። ኒውካስል ዩናይትዶች ደግሞ አጥቂዎችን ለማስፈረም ከፍተኛ ጥረት እያደረጉ ነው የሚገኙት። ትናንትና በሰራሁላችሁ ፕሮግራም ላይም የተለያዩ ተጫዋቾችን እንደዚሁ ስጠቅስላችሁ ነበረ። ኒውካስል ዩናይትዶች በጣም የፈለጓቸው ተጫዋቾች ማለት ነው። ለምሳሌ አሁን ዊሳን ለማስፈረም ከፍተኛ ጥረት እያደረጉ ነው የሚገኙት። የፖርቶ ተጫዋችንም እንደዚሁ ለማስፈረም ጥረት እያደረጉ ነው የሚገኙት። በተጨማሪም በኒኮላስ ጃክሰን ዙሪያም ከቼልሲ ጋር ንግግር እያደረጉ ነው ይባላል እና የተለያዩ ተጫዋቾችን ለማምጣት ጥረት እያደረጉ ነው የሚገኙት። ልክ ተጫዋች እንዳመጡ ግን ሊቨርፑሎች ሁለተኛ ጥያቄ ለማቅረብ ዝግጅት አድርገዋል እየተባለ ነው የሚገኘው። ምናልባትም በቀጣይ ሳምንት ወይም ደግሞ በቀጣይ 2 ሳምንት ውስጥ እንግዲህ ይህ ነገር እልባት ሊያገኝ የሚችልበት chance አለ ብዬ ነው የማስበው። የእናንተን ሀሳብ ግን እዚህ comment section ላይ በመጻፍ አሳውቁኝ። የአሌክሳንደር ኢሳቅ የዝውውር ሂደት እንግዲህ ትንሽ አሰልቺ እየሆነ የሚመጣ ይመስለኛል። ከዚህ በኋላ በየቀኑ የተለያዩ መረጃዎች እየወጡ ነው የሚገኙት። በየቀኑ የተለያዩ ሀሳቦች እየተሰጡ ነው የሚገኙትና ምናልባትም ትንሽ ሊያሰለቻችሁ ይችላል። ነገር ግን ደግሞ እንዳይሰለቻችሁ ብዬ ነው የምማጸናችሁ። ምክንያቱም እንግዲህ ይህ ተጫዋች ወደ ሊቨርፑል መጣ ማለት ምናልባትም ከሌሎቹ ቀድመን የአራትዮሽ ዋንጫ የማንሳት chance ኣችን የበለጠ የሚጨምርበት እድል አለውና ለቀጣይ ዓመት እንግዲህ ይህ ተጫዋች የሚመጣ ከሆነ ሻምፒዮንስ ሊጉንም ፕሪሚየር ሊጉንም ስለመብላት የምናስብበት ጊዜ ነው የሚሆነውና ይህ የዝውውር ሂደት እንግዲህ እንዳያሰለቻችሁ ስል ነው እንግዲህ የምጠይቃችሁ። በአጠቃላይ ግን ያላችሁን ሀሳብ እንዳለ comment section ላይ በመጻፍ አሳውቁኝ። በቀጣይ በሌላ እስከምንገናኝ ድረስ subscribe፣ like፣ share ማድረግ እንዳትረሱ። ቸር ያቆየን።